السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቪዲዮውን እንግዲህ like፣ share፣ subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። ዛሬ የምነግራችሁ ወይም ዛሬ ይዤላችሁ የመጣሁት በቀል ነው። እንግዲህ አብራችሁን ቆዩ እስከ መጨረሻው እውት ትጠቀሙበታላችሁ ማለት ነው። እንግዲህ በህይወታችን ብዙ ነገሮች ይገጥሙናል፣ ብዙ ነገሮች እናሳልፋለን። እንግዲህ የሰው ልጅ በተለያየ መልኩ ልባችን ይሰበራል፣ ቀስማችን ይሰበራል እና ያንን እንግዲህ የምንዋጣበት ወይም ደግሞ በተለያየ መንገድ ጥሎን ለሄደው ወይ ደግሞ ልባችን ለሰበረው ሰው በቀል ነው ዛሬ የምነግራችሁ ማለት ነው። እንዴት መበቀል እንዳለባችሁ፣ እንዴት እንደተበቀልኩ ደግሞ እኔ ከራሴ ከህይወቴ ተሞክሮ ከሞከርኩት ነው የማካፍላችሁ። እንግዲህ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ እንደምታውቁት በሰው ሀገር ላይ ልጅ ይዤ ሳሳድግ እንደነበረ ታውቃላችሁ። ስመጣ ቤቴ እንዳልተጨረሰ ታውቃላችሁ። እና ከዛ በፊት ልጅ ይዤ ሳሳድግ ማለት ነው ሁልጊዜም ማለት ነው የኔን ውድቀት፣ የኔን ሽንፈት፣ እኔ ወድቄ ብር እንዲለምናቸው ጎደለብኝ ብዬ ሁልጊዜ ዝቅ ብዬ አንገቴ እንደፍቼ እንዲያውኝ የሚፈልጉ ብዙ በዙሪያ ያሉ ሰዎች ነበሩና እነዛን ሰዎች እንዴት እንደተበቀልኳቸው ነው እንግዲህ መነግራችሁ ማለት ነው። እና ሁልጊዜም እኔ እንዲያለኝ ለሰው አልናገርም። ያኔ መጥፎ ሆኖ ሳይሆን ግን ይሄ አለኝ ይሄ የለኝም ብዬ ለሰው ያለኝን አልዘረዝርም። ሁልጊዜም የሚያውቁት እንደሌለኝና ሁልጊዜም ዝቅ ብዬ እንዲያለሁና የሆነ ቀን እንደምጠይቃቸው፣ የሆነ ቀን ጎሎብኝ ከእነሱ ደጃፍ እንደምሄድ ነበረ የሚያውቁትና እነሱ የሚያስቡት ማለት ነው። ግን በድምጽ የለሽ በረሃ ወርጄ ስራ ሳጣ እንጀራ ጋግሬ፣ ስራ ሳገኝ ስራ ሄጄ ጥንክር ብዬ ሰርቼ ቤቴን ጀመርኩ። አልሐምዱሊላህ ከመጀመርም ተመረገ፣ ተገረፈ። ተገርፎ ግን መጨረስ አልቻልኩም። ሂጄ ልጄ ትልቅ ሰው እየሆነ ነው፣ ምናልባት ሀገሩ ካልተስማማው የማስጨርስበትን በከተማ ሆኜ አስተምራለሁ በሚል ብሬን ይዤ መጣሁኝ። ከዛ ብሬን ይዤ ከመጣሁ በኋላ ሳየው በከተማ መቀመጥ ስለማልችል ቤቴን አስጨረስኩኝ። ከዛ በፊት እነሂ ሽንፈቴን፣ ውድቀቴን፣ አንገቴን እንዲደፋ የሚፈልጉ ሰዎች ቤቴ ምን ላይ እንደሆነ ያውቁ ነበረ። ቤቴ እንዳልተጨረሰ እሰይ እንኳን ገባይ ቤቷን ሳትጨርስ ደግ ሆነች፣ ሲጎልባት እኛን ትጠይቃለች፣ ሲጎልባት ሰው ፊት ትቆማለች ብለው ያሰቡ ሰዎች ደስ ሲላቸው ቤቴን እያዩ እንደዚህ በቃ የሆነ ምንም ቤት አይመስልም ነበረ ከመጀመሪያው ማለት ነው። ቤት አይመስልም ነበረ። በጣም ያኔ ገና ውስጡ ገና ነበረ፣ ተሰነጣጥቆ ብዙ ነገር ነበረውና ከዛ ልክ በ15 ቀን በመጣው በ15 ቀኔ ወደ ቤት የመስራት ነው የማስጨረስ ነው የዞርኩት ማለት ነው። ከዛ እነዛን ሰዎች ወላሂ ነው የምላችሁ እንዴት እንደተበቀልኳቸው ራሴ ሳስበው እንዴት ደስ እንደሚለኝ ማለት ነው። እና አልሐምዱሊላህ ቤቴ ተጨርሶ ሲያዩት አንጀታቸው ነው ያረረው። ወላሂ ነው የምላችሁ እኔ በዚህ ልክ ሰው መጥፎ ያስባል ብዬ አላስብም ነበረ። ወላሂ ነው የምላችሁ በዙሪያችሁ የሳቀላችሁ ሁሉ ሰው እንዳይመስላችሁ ወይም ደግሞ የእናንተ ወዳጅ እንዳይመስላችሁ፣ በጣገባችሁ ደግሞ የማይስቁላችሁ ሰው ደግሞ መጥፎ ናቸው ማለት አይቻልም። ስለዚህ እኔ ግን በቃ ሳይ ሁልጊዜም እኔ ደግሞ እንደዛ ሽንፈቴን መውደቄን ከነሱ እንዲከጅል ሲያስቡ እኔ ግን ሁልጊዜም ጥንክር ነበር ምለው። ሁልጊዜም ጥንክር በቃ ሁልጊዜም እንዲጠነክር ከነሱ እንዲያለከጀል እንዲያውም መጠየቅ ያለብኝን ነገር እንዲያልጠይቅ ጠንክሬ እንዲኖርና እንዲሰራ ይረዳ የነበረ የነሱ አመለካከት ማለት ነው። ከዛ ቤቴን እያንዳንዷ እያንዳንዷ ነገር ስጨርስ በቃ ከዛሬ ከነገ እያረሩ እያረሩ ሲሄዱ እነዛ ሰዎች ለማናገር እንኳን ማለት ነው ለማናገር እንኳን አይፈልጉም ነበረ።
ግን ቤቴን ጭርስ አድርጌ ሲያዩኝ በቃ ይሆናል አይደለ? እኔ እንጃ ወላሂ ሱብሃንአላህ። በዚህ መልክ ሰው እስከሚያስታውቅበት ድረስ የሰው ልጅ ጥላቻና ውዴታ እንደዚህ አድርጎ በጣም ይገርመኛል። ወላሂ ነው የምላችሁና ልባችሁን ለሰበረ፣ ጥሏችሁ ለሄደ፣ በተለያየ መልኩ ልባችሁን ለሰበራችሁ ሰው በቀል ተለውጣችሁ መገኘት ብቻ ነው። ሌላ ነገር ምንም በምንም ተአምር ልትበቀሉት አትችሉም። ለምሳሌ አግብታችሁ ተፈትታችሁ ያን ሰው እየፈለጋችሁት ቢተዋችሁ ባለመስራታችሁ ወይ ደግሞ ገንዘብ ባለመያዛችሁ ቢተዋችሁ ያለባችሁ ነገር ሰርታችሁ መለወጥ ነው። የዛኔ ሰርታችሁ ስትለወጡ እንደገና እነሱ ይፈልጓችኋል ማለት ነው። እንደገና እንዲፈልጓችሁ ይሆናሉ። ማንኛውም ሰው ዘመድ፣ ባል፣ እህት፣ ወንድም፣ ማንኛውም ሰው እናንተ ሰርታችሁ መለወጥ ስትጀምሩ ሁሉም ሰው ይወዳቸዋል። ስለዚህ እያልኩ ያለሁት የሰው ልጅ ለመበቀል ከፈለጋችሁ ከነበራችሁበት ቦታ አንድ step ፈቀቅ ማለት ነው። ወደፊት ወደፊት ፈቀቅ ስትሉ የዛኔ ሰው መሆናችሁን፣ ሰርታችሁ መኖራችሁን፣ ጠንካራ መሆናችሁን ሲያውቁ የዛኔ ነው እነሱን እንደተበቀላችኋቸው የሚገባቸው ማለት ነው። በራሴ የሞከርኩት ያየሁት ነገር ነው። እኔ በጣም ነው ደስ ያለኝ። አልሐምዱሊላህ። ሰው በዚህ ያክል የሰውን ጥላቻ የሰውን መውደቅ የሚፈልግን ሰው ወላሂ የመጨረሻ የመጨረሻ የምነግራችሁ ተለውጣችሁ እነሱን ተበቀሏቸው። በቃ ይሄ ነው የመጨረሻ በቀል ማለት ነው። እና እኔ በጣም ደስ ብሎኛል ወላሂ የሞከርኩት የደረሰብኝ ነገር ነው ማለት ነው። በቃ እናንተ ስላላችሁ የሚወዷችሁ፣ እናንተ ስላጣችሁ የሚጠሏችሁ ሰዎች ብዙ ናቸው፣ ብዙ ናቸው። ወላሂ የዚህን ያህል ተብለው አይነገሩም። እና አልሐምዱሊላህ ተለውጬ በማየታቸው ማለት ነው ምን ያህል ጠንካራ እንደነበርኩኝ፣ ምን ያህል የስራ ሰው እንደሆንኩኝ ነው ራሴ እነሱ በፊት ስራ እንደማልሰራ በቃ አለ አይደለ የዛሬን ብቻ እንደምኖር ነበረ። በቃ በጣም ተገረሙ። የዚህን ያክል ቤትሽን እስከ ማስጨረስ ደረጃ አስጨርሰሽም እቃ እስከ መግዛት ደረጃ ደረሽ ብለው ነው ጥያቄ የጠየቁኝና አልሐምዱሊላህ አልሐምዱሊላህ ያ ረብ በእኔ ጥንካሬም ሳይሆን በአላህ እገዛ ነው። አልሐምዱሊላህ። እናላችሁ የፈለግኩት የሰውን ልጅ ለመበቀል ከፈለጋችሁ ውድ እህቶቼ ተመልካቾቼ በቃ ምን ልበላችሁ፣ ይሄ ነው የመጨረሻ በቀል ማለት ነው። በቀል በቀል ይሏችኋል። ይሄ ነው የመጨረሻ በቀል ማለት ነው። እና በሌላ በምንም ተአምር የተሻለ ባልም አግቡ፣ የተሻለ ነገርም አድርጉ፣ ምንም ነገር በምንም እነሱ ልትበቀሏቸው አትችሉም። ኢላ ተለውጣችሁ ተቀይራችሁ ከነበራችሁበት ቦታ ከፍ ብላችሁ ሲያዩዋችሁ ነው የዛኔ እንደተበቀላችኋቸው የሚገባቸው ማለት ነው። አልሐምዱሊላህ እድሜ ሰጥቶኝ ጤና ሰጥቶኝ እዚች ድረስ ደርሼ የነዛን ሰዎች ፊት ማየት እንዴት ያስደስታል። ለእናንተ መጥፎ የሚያስብ ወላሂ ነው የምላችሁ። ልጅ ይዤ ስራ ፈልጉልኝ ስላቸው ስራ ልጅ ይዞ እኮ የለም፣ ልጅ ይዘው ስራ አይፈልጉም እያሉ ወይም ደግሞ ስራ ስፈታ በጣም ይደሰቱ ነበረ። ስራ ስፈታ ይደሰቱ ነበረ። ከዛ አሁን ግን ምን ያህል 10 5 አጠረቃቅሞ ራስን መለወጥ ምን ያህል ዋጋ እንዳለው ምን ያህል እንደሚያስደስት በራሴ ላይ አይቼዋለሁኝ። ወላሂ እህቶቼ ገንዘባችሁን ጥብቅ አድርጋችሁ ይዛችሁ ባልፈታችሁ ልባችሁን አትስበሩ፣ እንባችሁን አታፍሱ፣ ቀስማችሁን አትስበሩ፣ ራሳችሁን አትጉዱ። እህት ወንድም ራቃችሁ ራሳችሁን አትጉዱ፣ አታልቅሱ፣ ሰው የለንም አትበሉ፣ ተነሱ፣ ተንቀሳቀሱ። በቃ በጣም ያኔ እኔ እንጃ ሰውን የመበቀል በዚህ ሁኔታ ከተበቀላችሁ እርግጠኛ ነኝ እንደኔ ደስተኛ ትሆናላችሁ መጨረሻ ላይ ማለት ነው። ለሰደባችሁ ስድብ አይደለም ለውጥን ነው። ለጎዳችሁ ሰው ጉዳትን አይደለም ማሰብ ያለባችሁ ለውጥን ነው። ለውጥን ለጥሏችሁ ለሄድ ለውጥን ነው። ጥሎ መሄድ አይደለም ለሱ በቀል አይደለም። እሱን ስለፈታሽ እሱ ጋር ስለተጣላሽ ሌላ ባል ማግባት አይደለም በቀሉ። No፣ በቀሉ አንድ step ካለሽበት ቦታ ፈቀቅ ማለት ነው። ስለዚህ ውድ እህቶቼ ከኔ ተማሩ። ወላሂ ልጅ ይዤ ስራ ስጠይቃቸው ስራ የለም፣ ስራ እያለ የለም።
ስራ ፈልጉልኝ ስላቸው ልጅ ይዞ ስራ አይፈልጉም እያሉ ብዙ ነገር ያሉኝ ሰዎች፣ እንኳንም ስራ ፈታሽ፣ እንኳንም ከቤት ተቀመጥሽ፣ ሲጎልብሽ እኛን ትጠይቅናለሽ ያሉኝ ሁላ ዛሬ አንጀታቸው አሯል። ደስ ብሎኛል። እኔ ለሰው የሰው ክፋት የሰውን መከፋት አልፈልግም። በነገራችን ላይ ግን በእኔ ላይ ያደረጉት ነገር ማለት ነው ከባድ ነገር ስለነበረ ዛሬ እኔ ደስ ብሎኛል ከምንም በላይ አልሐምዱሊላህ። አላህ እንኳን ለዚህ አበቃኝ። እንኳን እነሱም በህይወት ኑረው ይሄን አሁን ያለሁበትን step እንኳን አዩልኝ፣ እንኳን አዩልኝ ነው የምለው። ወላሂ ነው የምላችሁ፣ ካንጀቴ ነው፣ ወላሂ ካንጀቴ ነው የምነግራችሁ ውድ እህቶቼ። እና ከዚህ በኋላ እናንተም ተማሩ እንደኔ፣ አንድ step ፈቀቅ በሉ ወደፊት በተለያየ መንገድ። እኔ እንደዚህ ባል፣ ሚስት፣ እህት፣ ወንድም ብዬ አልልም። በተለያየ መንገድ ለጎዳችሁ ሰው መበቀል ነው፣ ሌላ ነገር የለውም። መበቀል ብቻና ብቻ ነው። ይሄ በዚህ ካልሆነ በስድብ፣ በማግባት፣ በመሰዳደብ፣ በሀሜት ልትበቀሉት አትችሉም። ሰውየውን የምትበቀሉት በምንድን ነው? በመለወጥ ብቻና ብቻ ነው። ሰው ናችሁ ብለው የሚያስቡት የተለወጣችሁ ቀን ብቻ ነው። ማንኛውም ሰው ይሁን ቅርብም ይሁን ሩቅ የሚሆን ተለውጣችሁ ለማሳየት ሞክሩ ሞክሩ፣ ከኔ ተማሩ። ወላሂ ነው የምላችሁ፣ ብዙ ነገር ብዙ ነገር ደርሶብኝ ነው እዚህ የደረስኩትኝ። አልሐምዱሊላህ ልጄንም ሳልክ ከሰውም ሳልከጀል ራሴን ችዬ እንዲኖር ያደረገኝ የሰው ጥላቻ ግፋቻ እንዲጠነክር ያደረገኝና አልሐምዱሊላህ ዛሬ እዚህ ደርሼ እነሱም እድሜና ጤና ሰጥቷቸው እዚህ ጋር መድረሴን ስላዩልኝ አልሐምዱሊላህ ደስ ብሎኛል። ወደፊትም ገና ብዙ ቦታ ደርሼ እንደሚያዩኝ ተስፋ አደርጋለሁ። እድሜ ይስጣቸውና ጤና ጋር ይስጣቸውና ከዚህ በላይ የት ቦታ እንደምደርስ እንዲያውኝ በቃ አላህን የምለምነው እኔም እድሜና ጤና ሰጥቶኝ ማለት ነው። ከዚህ በላይ ፈቀቅ ብዬ ከፍ ብዬ እንዲያውኝ ነው የምፈልገው። ወላሂ ነው የምላችሁ። አልችልም፣ ከዚህ በላይ ለመዘርዘር አልችልም። ሚዲያ ነው ግን ከባድ ነው፣ ከባድ ነው። ተማሩ እህቶቼ ተማሩ፣ እንዳትሸወዱ እንዳትሸወዱ። ጥሏችሁ ለሄደ ሰው በማልቀስ ልባቸውን በመስበር እንዳትሸወዱ። ተነሱ፣ ተንቀሳቀሱ። በቃ የዛ ሰው ስብራቱ የምታዩት እናንተ አንድ step ከፍ ብላችሁ ስታዩ ራሳችሁን ስታገኙ ነውና ውድ እህቶቼ ከኔ እንደምትማሩ ተስፋ አድርጋለሁኝ። በተረፈ በተለይ በሌላ ቪዲዮ እስከምንመለስ ድረስ ሰላም ሁኑልኝ። አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ ከመጥፎ ነገር አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።